ማክሰኞ ያስተማርኩት በምን አይነት ርዕስ ነው ታስታውሳላችሁ? ከሐሰት ትምህርት ተጠንቀቅ። ዛሬ ክፍል 2 ብዬ ነው የሚቀጥለው። ከሐሰት ትምህርት ተጠንቀቁ። ከሐሰት ትምህርት፣ ከውሸት ትምህርት ተጠንቀቁ። የዛሬው ክፍል 2 ብዬ ነው። ባለፈው ስለጀመርኩ ይህንን ሐሳብ ለትውልዱ ስለሚያስፈልግ ማስተማር ስላለብን ነው። ኃላፊነት ወይም ተጠያቂነት ስላለ ይህንን ትምህርት ክፍል 2 ብዬ እቀጥላለሁ። ክፍል 3 ብለን ሌላ ጊዜ ደግሞ እንቀጥላለን። ክብር ለኢየሱስ ሲሆን እዛው ጢሞቴዎስ መጽሐፍ ቅዱስ ያዛችሁ አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ጀምሮ ያለውን ቃል ነው የምንመለከተው። ከሲሴት ወይም ከሐሰት ትምህርት ምን በል ተጠንቀቅ። እስቲ ንገረው፣ አጠገብ ላይ ያለው ሰው ያዝና ከሐሰት ወይም ከሲሴት ትምህርት ተጠንቀቅ በለው፣ ንገረው። እሱ ድገመውስ እንደገና። ሐሰት ትምህርት ምንድን ነው የሚያደርገው? እውነተኛ የኢየሱስ ክርስቶስ ትምህርት ደግሞ ምንድን ነው የሚያደርገው? ያንን ነገር ተጠንቅቀን ልናውቅ ይገባል። ለምን ቢባል በመጨረሻው ዘመን ብዙ የሚያስቱ ይነሳሉ ይላልና ወደዛኛው ወደ መጨረሻው ጊዜ እየደረሰን ስላለን በጣም ጥንቃቄ ስለሚያስፈልግ በመጨረሻው ዘመን በመጨረሻው ጊዜ ምን የሆነ ሰው ነው የሚያመልጠው? በክርስቶስ ኢየሱስ ጸንቶ የኖረ እውነተኛውን ትምህርት የጌታ የኢየሱስ ክርስቶስን ትምህርት ብቻ የያዘ ትምህርቱ ምን ይላል የሚለውን በደንብ የሚያጠና በእግዚአብሔር ክብር የሚቆሙ ሰዎች እነዚያ በመጨረሻው ጊዜ ሞት ሊኖር ይችላል። ነገር ግን ኢየሱስ ክርስቶስ በሰማይ የዘላለምን ሕይወት ያዘጋጃል። አንድ ሰው አሜን ይበለኝ። ስለዚህ እናነባለን አብረን ከቁጥር 1። መንፈስ ግን በግልጥ በኋለኛው ዘመናት አንዳንዶች የሚያስቱ መናፍስትና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠሉ እንዳዘዘው ደነዘዘው። እነዚህ ውሸተኞች መጋባትን ይከለክላሉ። አምነውም እውነትን የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲቆጠቡ ያዛሉ። ማን ከፈጠረው? እግዚአብሔር ከፈጠረው መብል እንዲቆጠቡ ያዛሉ። ከቁጥር 4 እግዚአብሔር የፈጠረው ሁሉ መልካም ነውና ከምስጋናም ጋር ቢቀበሉ የሚጣል ምንም የለም። ከቁጥር ስንት ነን? ከቁጥር 5 በእግዚአብሔር ቃልና በጸሎት የተቀደሰ ነውና። ስለዚህ ወንድሞች በተሳሰቡ በእምነትና በተከተለው በመልካም ትምህርት ቃል የምትመገቡ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። ነገር ግን ይላል እዚህ ጋር አሁን፣ ነገር ግን ለዚህ ዓለም ከሚመችና የአሮጊቶችና የሴቶች ጨዋታ ከሚመስል ተረት ራቅ። እግዚአብሔርን ለመምሰል ግን ራስን አስለምድ። ከቁጥር 8 ሰውነትን ለስጋ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን ያሁንና የሚመጣውን ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማልና። እስቲ አንድ ሰው አሜን ይበለኝ። በደንብ ለቀቅ አድርገህ አሜን በለኝ። በደንብ አንድ ሰው አሜን ይበለኝ። የስጋን ምኞት ወይም ማድረግ ለአሁኑ ይጠቅማልና። ከላይ ስናነብ የሚያስቱ በብዙ አቅጣጫ የሚያስቱ ሕሊናቸውን የተው ለዚህ ዓለም ጉዳይ ራሳቸውን አሳልፎ የሰጡ። የዚህ ዓለም ጉዳይ ሲባል ምን ማለት ነው? እኛ በዚህ ዓለም ውስጥ ነን ያለነው። የሚገርማችሁ ነገር ይህ ግዛት ወይም ይህ ዓለም በማን ግዛት ውስጥ አለ ብዬ ብጠይቃችሁ አንዳንዶቻችሁ የምትመልሱት መልስ ሌላ ነው የሚሆነው። ይህ ግዛት በሰይጣን እጅ ነው ያለው። ግዛቱ በሱ እጅ ነው ያለው። ነገር ግን እኛ በኢየሱስ ክርስቶስ የተወለድን ወይም ያመንን ሰዎች የሰይጣንን ድንበር አልፈን እንድንኖር ኢየሱስ ክርስቶስ ለእኛ ተሰጥቶናል። እስቲ አንድ ሰው አሜን ይበለኛ። ማንም የሰው ድንበር አልፎ መኖር አይችልም። ማንም በሰው ግዛት ላይ አለቃ ሊሆን አይችልም። ነገር ግን በዚህ ለሰይጣን በተሰጠው ግዛት፣ የሚገርም ነገር ይሄ የሱ ግዛት ስለሆነ ሁሉንም ነገር ይሰጣል፣ ሁሉንም ነገር እንትን ያደርጋል። አንዳንድ ጊዜ አማኞች እኛ የምንሸወደው ብዙ ረጅም ዘመን አመልኬያለሁ፣ ብዙ ረጅም ዘመን ጴንጤ ሆኛለሁ፣ እኔ ብዙ ረጅም ዘመን ጌታን ሳመልክ ነበረ፣ ሳገለግል ነበረ፣ ግን ምንድን ነው ነገሬ ሁሉ ተይዟል ብላችሁ የምትጨነቁ ማዕት አላችሁ። ሰይጣን ለራሱ የሆነው በደንብ ይሰጣል። አንተ የክርስቶስ ኢየሱስ ጌታ ደግሞ አይሰጥም ወይ? ለምንድን ነው የማይሰጠው ካልክ፣ በጣም የሚገርም ነገር በሁለት አይነት መንገድ ነው ጌታ ያሳየ። እጅግ በጣም ሰፊው መንገድና ጠባቡ መንገድ ጌታ አሳይተዋል። አንድ ተማሪ ፈተናውን ልክ ፈተና ጊዜ ሲደርስ ሲፈተን የሚገርም ነገር ሲማር ተለቆ ብዙ ነገር እንዳደረገው አይሆንም። ልክ አመቱን ሙሉ ቢማር የዛን ፈተና ጊዜ ፈተናው desk ላይ ሲቀመጥ እጅግ በጣም ይፈራል። እየተማረው ነው። እኔ አንድ እውነት ልንገራችሁ፣ ይህ ዓለም በውሸት ተክኗል። በምን ተክኗል? በውሸት ክህነትን ወስዷል። የውሸት ካህን ሆኗል። በዚህ ዓለም ውስጥ ያለው ነገር እንዴት ነው ውሸት የሚያወራው? የሚጠፋውን እንደማይጠፋ አድርጎ አሳይቶ ውሸት ይሰጣል። አንተ ሐሰትን ይሰጣል። ስለዚህ ነው መጽሐፉ የሚለው ተጠንቀቁ የሚለው። የሚመጣው እውነት ይመስላል። እንደው መጽሐፉ ሲናገር እንደዚህ ይላል፣ በመጨረሻው ጊዜ በስሜ ይላል። በስሜ ስላችሁ ምን ማለት ነው? ሐሰተኛው ወይም ሐሰትን የሚናገር እንዴት በእግዚአብሔር ስም መጥቶ እንደዚህ ሊያደርግ ይችላል ካልክ፣ ኢየሱስ ክርስቶስ መስሎ ካልመጣ አንተ ስለማትቀበል እሱን መስሎ ይመጣል። እውነተኛ መንግስት መስሎ ይመጣል። እውነተኛ ሰባኪ መስሎ ይመጣል። ስለዚህ መጽሐፉ የሚለው እውነተኛ የኢየሱስ ክርስቶስ ቃል የሚመገቡ ሰዎች እውነቱ የቱ ጋር እንዳለ ያውቃሉ። ይሄ የሐሰት አባት የተባለው ሰይጣን የሐሰት ሐሰት ነው። የሐሰት ምንድን ነው ይላል መጽሐፍ ቅዱስ? አባት ነው ይላል። ሲናገር እውነትን አያወራም። ሁል ጊዜ የሚያወራው ምንድን ነው የሚለው? ሐሰት ነው ይላል። ስለዚህ የሰዎች አፍ ላይ ሐሰትን ያስቀምጣል። ስለዚህ በሰዎች አንደበት ላይ ውሸትን ያስቀምጣል። ውሸት እንዲናገሩ ያደርጋል። ምንም ውሸት የማያናግር ቦታ ላይ ውሸት እንዲናገሩ በውሸት ያክናቸዋል። ክህነትን ይሰጣል። የራሱን መንግስት እንዲስፋፋ ያደርጋል። ስለዚህ ወዳጆቼ በዚህ በጣም ከባድ በሆነ ዘመን የትኛውን ልያዝ የትኛውን ልልቀቅ ብላችሁ ግራ በተጋባችሁት ሰዓት ላይ የሆናችሁ እውነተኛ የሚሆነው የክርስቶስ ኢየሱስ ክርስቶስ ወንጌል ወይም ቃሉ ነው የሚሆነው። እስቲ አንድ ሰው አሜን ይበል። አብዛኛው ዛሬ አንድ ነገር ሰማሁ። እኔ ሁል ጊዜ እሰማለሁ፣ የዚህ ዓለም እሰማለሁ፣ ኢየሱስንም እሰማለሁ። መስማት ክፉ የለም፣ ግን የዚህ ዓለምን ውስጥ አላስገባም። የኢየሱስ ክርስቶስን ነው ማስገባው። ለትምህርቴ ይሆናል። እስቲ አንድ ሰው አሜን ይበለኝ። ስለዚህ እኛ የምንፈልገው ፍላጎት እዚህ ጋር ቃሉ እንደዚህ ይላል፣ የስጋውን ማድረግ ለጥቂት ጊዜ ይጠቅም ይሆናል። ለጥቂት ጊዜ። ዛሬ የታመመ ሰው ዛሬ ሊፈወስ ይችላል፣ ነገ ግን መሞቱ አይቀርም። ስማኝ፣ መንፈስህ ሲፈወስ፣ ከሐሰት ትምህርት ሲጠበቅ፣ አንተ እኔ ልንገርህ፣ ረጅም ጉዞ መሄድ ትጀምራለህ። አንድ ሰው ጮኾ አሜን ይበለኛ። ምን እንደምል ታውቃለህ? ውሸተኞች መጋባትን ይከለክላሉ ይላል ጳውሎስ። ይህንን ነው የተናገረ። መጋባትን ምን ያደርጋሉ? ይከለክላሉ። ምን ለምን ታደርጋለህ ይላሉ። የሚያወሩት ነገር ሌላ ነው። አንተ ወደዛኛ ወደ እውነቱ ክብር እንዳትሄድ ይከለክላሉ ካለ በኋላ ይላል፣ አምነው እውነትን የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲርቁ ያዛሉ። ተመልከት፣ አደገኛ ስህተት ትምህርት። ከሚጠቅመው ነገር ይከለክላሉ። የማይረባውን ነገር ምን ያደርጋሉ? አድርግ ይላሉ። ውሸት ነው፣ ሐሰት ነው። ስለዚህ መጽሐፉ የሚለው የስጋን ምኞት ማድረግ አሁን እያንዳንዳችሁ እግዚአብሔር እንዲናገር ለስጋችሁ፣ ለንግዳችሁ፣ ለቤታችሁ፣ ለትዳራችሁ፣ ለስራችሁ እግዚአብሔር አምላክ እንዲናገር የራሳችሁን ፍላጎት ይዛችሁ የመጣችሁ ብዙዎች አላችሁ። ነገር ግን እግዚአብሔር አምላክ የመንፈስህን ፈውስ እግዚአብሔር ይፈልጋል። መንፈሴ ካልተፈወሰ የስጋ ፈውስ ነገ ትታመማል። በጣም የሚገርም ነገር አንዳንድ ሰዎች በቃ ልክ የእግዚአብሔር ሰዎች ስንሆን እንደማንታመም አድርጎ ያስባሉ። ሰው ነህ። ጌታ ኢየሱስ ክርስቶስ ራሱ ሞቶ ተቀብሯል። ብዙ ጊዜ ሰዎች እየላችሁ እዚህ ጋር ያስቀመጠው የስጋ ምኞትን ወይም የስጋን ነገር ለጥቂት ጊዜ ሊጠቅም ይችላል። ያ ነገር ግን አይጠቅምህም። የእግዚአብሔርን መንፈስ ወይም የእግዚአብሔርን ቃል ወይም የእግዚአብሔርን እውነት ባገኘ ጊዜ አሁን ላለው ለሚመጣው ይላል፣ አሁን ላለበት ለሚመጣው ህይወት ይጠቅምሃል ይላል። እስቲ አንድ ሰው አሜን ይበል። ያዝ አጠገብ ላይ ያለውን ሰው። ስንቶች ናችሁ ከኔ ጋር ያላችሁ? አጠገብ ላይ ያለው ሰውን ያዝና የስጋ ምኞት በለው ንገረው። ለአሁኑ ነው፣ ለነገ አይሆንም በለው። ድገመው እስቲ እንደገና። የስጋ ምኞት በለው። ለጥቂት ጊዜ እንጂ ለዘላለም አይሆንም በለው። ሃሌሉያ። ለዚህ ነው ይሄ መጽሐፍ የሚናገረው ለጥቂት ጊዜ ፈውስን። በጣም የሚገርም ነገር ዮሐንስ ወንጌል ምዕራፍ 11 ላይ የምናነበው የምናገኘው ቃል አለ። ዮሐንስ ወንጌል ምዕራፍ 11 ላይ ቶሎ ብሎ ዮሐንስ ወንጌል ምዕራፍ 11ን የሚያወጣ ላሳያችሁ። ክብር ለኢየሱስ ይሁን። ወዳጄ፣ አብዛኛውን ጊዜ የስጋን አይደለም መፈለግ ያለብህ። ቀጣይ ህይወት ምንድን ነው? የእግዚአብሔር ቃል ምንድን ነው? የዚህ ዓለም ነገር በዚሁ ይቀራል። ዛሬ ከአደገኛ በሽታ ብትፈወስ ነገ ትሞታለህ። ትሞታለህ የሚል ስብከት አይመችም ብዙ ጊዜ ቤተክርስቲያን ላይ። ለዘላለም ትኖራለህ ቢባል ወንበር ይሰበራል፣ 10ሩ 20ው ይሰበራል። ስማኝ፣ ዛሬ እነግርሃለሁ። በጣም አደገኛ ተፈውሷል፣ እከሌ በኢየሱስ በቃሬዛ ተደርጎ አሁን ተፈውሶ ሄዷል የሚለው ሰው አሁን ተፈውሷል፣ ግን ዘላለማዊ አይደለም። ዘላለማዊ የሚሆነው ይህንን የእግዚአብሔርን እውነት የእግዚአብሔርን ቃል ስንመገብ፣ እሱን በትክክለኛ በጤናማ ሁኔታ ጠብቀን ስንጓዝ ለነገም ለዛሬም።
ከማርያምና ከእህቷ ከማርታ መንደር ከቢታንያም የሆነው አልዓዛር
ከማርታ ከቢታንያም የሆነው አልዓዛር
የሚባል አንድ ሰው ታሞ ነበር።
አንድ ሰው ታሞ ነበረ፣ ታመመ።
ማርያም የጌታ ሽቶ የቀባች
ማርያም የጌታ ሽቶ የቀባች
እግሩንም በጠጉሯ እያበሰች ነበረች።
እግሩንም በጠጉሯ ያበሰችው ነበረች።
ወንድሙ አልዓዛር ታሞ ነበረ።
ወንድሙ አልዓዛር ታሞ ነበረ።
ስለዚህ እህቶች ጌታ ሆይ እነሆ የምትወደው ታሟል ብላ ወደ እርሱ
ስለዚህ እህቶችም ጌታ ሆይ እነሆ የምትወደው ታሟል ብላ ወደ እርሱ መልእክትን ላከ። እሺ።
ኢየሱስ ሰምቶ
ኢየሱስም ሰምቶ ይህ ሕመም
ይህ ሕመም የእግዚአብሔር ልጅ
የእግዚአብሔር ልጅ በእርሱ ይከበር ዘንድ ስለ እግዚአብሔር ክብር እንጂ ሊሞት አይደለም አለ።
በእርሱ ይከበር ዘንድ ስለ እግዚአብሔር ነው እንጂ ሊሞት አይደለም አለው። ኢየሱስም ማርታና እህቷንም አልዓዛርንም ይወድ ነበረ።
ኢየሱስም ማርታና እህቷንም አልዓዛርንም ይወድ ነበረ።
እንዲሁ ታመመ።
በጣም ይወዳል። እንዲሁ አልዓዛር ምን ሆነ ይላል?
ታመመ።
ታመመ።
በሰማ ጊዜ ያን ጊዜ በነበረበት ስፍራ
በነበረበት ስፍራ 2 ቀን ዋለ።
2 ቀን ዋለ። ከዚያም በኋላ ለደቀ መዛሙርቱ ወደ ይሁዳ ደግሞ እንዲሄድ አላቸው።
ከዚያም በኋላ ለደቀ መዛሙርት ወደ ይሁዳ ደግሞ እንዲሄድ አላቸው።
ደቀ መዛሙርቱ መምህር ሆይ፣ አይሁድ ከጥቂት ጊዜ በፊት
መምህር ሆይ፣ አይሁድ ከጥቂት ጊዜ በፊት ሊወግሩ ሊገሉን ይፈልጉ ነበር።
ሊወግሩ ይፈልጉ ነበረ። ደግሞ ወደዚያ
ደግሞ ወደዚያ ትሄዳለህን?
ትሄዳለህን አለው።
አትፈራም እንዴ ነው?
ኢየሱስ መልሶ ቀኑ 12 ሰዓት
ኢየሱስን መልሰው ቀኑ ነግቷል፣ 12 ሰዓት አይደለምን?
በቀን የሚመላለሱ ቢኖሩ የዚህ ዓለም ብርሃን ያያሉ።
በቀን የሚመላለስ ቢኖሩ የዚህ ዓለም ብርሃን ያያሉ፣ አይሰናከሉም።
አይሰናከሉም። በሌሊት የሚመላለሱ ቢኖር ግን በብርሃን በእርሱ ስለሌለ ይሰናከላሉ አላቸው።
ይሰናከላል አላቸው።
ይህንም ተናገረ።
ተናገረ።
ከዚህ በኋላ ወዳጆቼ አልዓዛርም ተኝቷል፣ ነገር ግን ከእንቅልፍ ልነሳው
ከዚያ በኋላ ወዳጆቼ ተኝቷል፣ ነገር ግን ከእንቅልፍ ላነሳው እሄዳለሁ አለ።
እሄዳለሁ አለ። እንግዲህ ደቀ መዛሙርትም ጌታ ሆይ ተኝቶስ
እንግዲህ ደቀ መዛሙርትም ጌታ ሆይ ተኝቶስ እንደሆነ ምን ይሆናል?
ያድን አለው። ያድናል አለው። ይድናል አለው።
ሃሌሉያ።
አሜን።
ተኝቶስ ከሆነ ኢየሱስ ክርስቶስ ስለ ሞቱ ነው የተናገረ። እነሱ ግን ምን አሉ? ስለ እንቅልፍ ነው የሚያወሩት። የሚገርም ነገር ኢየሱስ ክርስቶስ፣ እኔ ዋና ሐሳቤን ልንገራችሁ። ኢየሱስ አልዓዛር ከሞተ በኋላ፣ ልክ ካለፈ በኋላ፣ አይሁድ ልክ እስከ 3 ቀን አንድ ሰው ከሞተ በኋላ ይጠብቃሉ ይነሳል ብሎ። አራተኛ ቀን የመጨረሻ ቀን ነው፣ የመጨረሻ ጊዜ ነው። አይነሳም ብሎ የሚደመድሙበት ጊዜ ላይ ኢየሱስ መጣና አልዓዛርን አልዓዛር ሆይ ተነስ ሲል ተነሳ። እኔ መነሳቱን ላወራህ አይደለም። አልዓዛር ተነስቷል፣ ግን ተመልሶ ሞቷል። ተመልከቱ፣ የስጋ ሐሳብ ይኸውላችሁ፣ ዛሬ የምትፈልገውን ታገኛለህ፣ ነገር ግን ዘላቂ መፍትሄ ሊሆን አይችልም። ስለዚህ ምንድነው ማድረግ ያለብህ? እውነተኛው ትምህርት የቱ ጋር ነው ያለው? አጠገቡ ላይ ያለውን ሰው ገፋ ታደርግና ተጠንቀቅ፣ ወዴት እየሄድክ ነው በለው፣ ንገረው እስኪ። ይሄንን ይኸውላችሁ የእግዚአብሔርን እውነተኛ ትምህርት ካላወቅንም ካልሰማንን ከውስጥ በውስጣችን ካላደረግን እጅግ በጣም ከባድ ነው። ምንድን ነው ይሄንንም ሰው ሰው ይከተላል ካላችሁ ብዙ ተከታዮች አሉ። ይከተላል ሰው ዝም ብለው። ወዳጄ እኔ እነግርሃለሁ፣ አሁን የሚያታልለው አንተን ይኸውልህ የሆነ ነገር ተናግሮ ሳይሆን ገንዘብን አሳይቶ ያታልላል። ስለዚህ ነው ይኸውልህ የእግዚአብሔር አብዛኛው ትውልድ የእግዚአብሔር ቃል ሲነገር ያቅለሸልሻል፣ ለመስማት ያስጠላዋል። አይ ቃል ብቻ ተናግሮ ላከ ይላል። ትንቢት ካልተናገረ አልተናገረም ነው። የሆነ ነገር ካልተናገረ ይላል ካልተባለ አልተናገረም። ዛሬ ቃል ብቻ አድርቆ ነው የላከ ይላሉ። በደንብ ተደርጎ አቧራ አንስተን ካመለክን ዛሬ church ላይ እንዴት ነው ካሉ፣ ኧረ በስመ አብ አምልኮ በጣም የሚገርም ነው። እዛ church ያለው አምልኮ፣ እዛ church ያለው ቃል፣ ቃል የሌለው ሰው ባዶ ነው። ቢኖርህ ባዶ ነህ። ያዝ አጠገብ ላይ ያለው ሰው፣ አጠገብ ላይ ያለው ሰው በደንብ ያዝና ቃል ያለው ሰው በለው፣ ንገረው። በጠላት አይበላም በለው። በሐሰተኛው አይበላም በለው። በውሸተኛው አይበላም በለው። ምን ያለው ሰው? ድገመው። ምን ያለው ሰው? ሃሎ ድገመው። ምን ያለው ሰው? ለሚመጣው ዘመን አሁን ለምትኖረው የእግዚአብሔር እውነተኛ ቃል ያስፈልጋል። አንተ ለሚሰራው የእግዚአብሔር ቃል ያስፈልጋል። ትውልድን የበረዘ፣ የትውልድን አእምሮ የቀየረ የሐሰት ትምህርት እግዚአብሔር ከምድራችን ላይ ይነቅላል። አሜን ልስማ።
ሶስት ሰው ነው አሜን ያለ። ቃል ያለው ሰው ሌላ አሁን ላለውም ለሚመጣውም ዘመን እውነተኛውን ቃል ይዞ ይራመዳል። ወዳጆቼ፣ እኔ አንድ እውነት ልንገራችሁ። ለሚቀጥለው ለዘመናት እውነተኛው የእግዚአብሔር ቃል በልብህ ካለ ማንም ሊያስትህ አይችልም።